ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ቢግ ሀበሻ ነኝ። በጣም ብዙዎቻችሁ ቴሌግራም ላይ inbox የተለያዩ ጥያቄዎችን ጠይቁኛላችሁ። ከዛ ውስጥ 80% የሚሆነው የቴሌግራም wallet የ verification issue በተመለከተ ነው። So በዚህ ቪዲዮ በደንብ አብራርቼ ስለ ቴሌግራም verification issue ምን እንደሆነ፣ እንዴት እንደሚያጋጥማችሁና እንዴት መፍታት እንደምትችሉ ያለው ነገር አንድ ባንድ አስረዳችኋለሁ። ቪዲዮውን እስከ መጨረሻ ማየታችሁ እንዳትረሱ። እንደምታውቁት እንደ ማንኛውም የ crypto exchange ቴሌግራምም KYC ወይም know your customer verify ማድረግ ይጠበቅባቸዋል። ስለዚህ የተለያዩ ቴሌግራም wallet አገልግሎቶችን ለማግኘት በፓስፖርት ወይም ደግሞ በ national ID ማንነታችንን verify ማድረግ ይጠበቅብናል። ነገር ግን ሌሎች ኤክስቼንጆች ቴሌግራም wallet ን verify ማድረግ ቀላል አይደለም። ስለዚህ በዚህ ቪዲዮ የቴሌግራም wallet የ KYC restriction አይነቶች ምን ምን እንደሆኑ፣ restrict የሚደረግበት ምክንያት ውስጥ ምን እንደሆነ፣ እንዴት ማስተካከል እንደምንችልና ማስተካከል የማንችል ከሆነ እጣፈንታችን ምን እንደሆነ አንድ በአንድ ሙሉ በዝርዝር ነግራችኋለሁ። ከዛ በፊት ግን ያው ሁሌ እንደምናደርገው ቪዲዮን like በማድረግ ጀምሩ። አዳዲስ ቤተሰቦች ከሆናችሁ ደግሞ subscribe ብታደርጉ በጣም ደስ ይለኛል። ጥያቄ፣ አስተያየትና ማንኛውም ነገር ካለ comment ላይ ጻፉልኝ። አሁን ቀጥታ ወደ ቪዲዮ። ቴሌግራም wallet የ KYC restriction ኖች በአጠቃላይ በአራት ይከፈላሉ። Unsupported region፣ age restrictions፣ duplicate verification እና KYC verification issue ተብለው። የመጀመሪያው unsupported region የሚሆንበት ምክንያት ምን እንደሆነ ልንገራችሁ። እንደምታውቁት ቴሌግራም የማይሰራባቸው ሀገራት አሉ። ለምሳሌ ብራዚል፣ ቻይና፣ ኢራን እና ሩሲያ የመሳሰሉ ሀገራት ቴሌግራም አይሰራም። ከዛ ውስጥ ደግሞ ቴሌግራም እየሰራ ነገር ግን የቴሌግራም wallet የማይሰራባቸው ደግሞ ሀገራት አሉ። ስለዚህ ቴሌግራም wallet ኣችሁ ላይ unsupported region የሚላችሁ ከሆነ ምናልባት ከነዚህ ሀገራት ውስጥ እንደ አንዱ ስለተቆጠራችሁ ሊሆን ይችላል። ይሄ ደግሞ የሚሆንበት ምክንያት ደግሞ በሁለት አይነት መንገድ ነው። የመጀመሪያው ምክንያት ምንድን ነው? ምናልባት account ኣችሁ verify ለማድረግ ስትሞክሩ VPN አብርታችሁ ከሆነና ከነዚ ሀገሮች ውስጥ ከሆነ verify ለማድረግ ስትሞክሩ እዛ ሀገር እንዳላችሁ ስለሆነ የሚቆጥረው መጀመሪያውኑ automatically ከዛ ሀገር ጋር ያያይዛችሁና restrict ያደርግባችኋል ማለት ነው። ስለዚህ መቼም ቢሆን wallet ኣችሁን ከፍታችሁ verify ለማድረግ አትሞክሩ። Verify ካደረጋችሁት በኋላ ራሱ VPN አብርታችሁ አትጠቀሙ። ምክንያቱም automatically unsupported region ስለሚላችሁ። ሌላኛው ነገር ደግሞ ምንድነው? ምናልባት setting ላይ ስትሞሉት ወይም ሀገራችሁ ምናምን ብሎ እንትን ሲላችሁ እንደ ሙከራ ወይም እንደ ቀልድ ብላችሁ ከዚህ ሀገሮች ውስጥ አንዱን ካደረጋችሁ ይሄም unsupported region ሊያደርጋችሁ ይችላል። ፓስፖርታችሁ ላይ የተጠቀሰውና እናንተ የሞላችሁት ነገር የተጣረሰ ከሆነም unsupported region ሊላችሁ ስለሚችል ይሄንን ጥንቃቄ አድርጉ። የቴሌግራም wallet ኣችሁ unsupported region የሚልበት ሌላኛው ምክንያት ደግሞ የስልክ ቁጥራችሁ ነው። ምናልባት የምትጠቀሙት ስልክ ቁጥር ሌላ የሆኑ የተለያዩ የውጭ ስልክ ቁጥሮች ከሆኑ ወይም ደግሞ virtual number ኦች ከሆኑ እነዚህ ቴሌግራም wallet ለመክፈት አያገለግሉም። +88 ከሆኑ፣ +250 ከሆኑ ወይም እንደዚህ የሌላ ሀገሮች የመነሻ ቁጥር ካላቸው እነዚህን ለቴሌግራም wallet መጠቀም ስለማትችሉ በራሳችሁ ትክክለኛ የስልክ ቁጥር 251 ብሎ በሚጀምረው መክፈት ይኖርባችኋል። ሁለተኛው የቴሌግራም wallet restriction አይነት age restriction ነው። የቴሌግራም account ከፍተው እንዲጠቀሙ የሚፈቀድላቸው ከ18 ዓመት በላይ የሆኑ ሰዎች ብቻ ናቸው። ስለዚህ age restriction ካለባችሁ እናንተ እድሜያችሁ እስከሚሞላ መጠበቅ ነው። ነገር ግን ብዙዎቻችሁ በሌላ ሰው ፓስፖርት ወይም national ID መጠቀም እንችላለን ወይ ብላችሁኛል። አዎ መጠቀም ትችላላችሁ። ነገር ግን ማድረግ ያለባችሁ ጥንቃቄ አንደኛ የእነሱን ስም ሙሉ ስማቸው መሙላት አለባችሁ። የእነሱን ፓስፖርት ወይም national ID መጠቀም አለባችሁ። ሌላኛው ደግሞ ይሄ liveness check የሚባለው ካሜራ ከፍቶ ፎቶ የሚያነሳው እናንተን ሳይሆን እነሱን መሆን አለበት። ስለዚህ በተዘዋዋሪ account ኡ ወይም wallet ኡ የእነሱ ነው፣ ነገር ግን እናንተ ትጠቀሙበታላችሁ ማለት ነው። ነገር ግን እነሱ ደግሞ በራሳቸው account እንደዛ እንትን ቢሉት duplicate account ስለሚላቸው ድጋሚ ሌላ restriction ውስጥ ትገባላችሁ። ስለዚህ እንደዛ ማድረግ ብትችሉም ነገር ግን ጥንቃቄ ይፈልጋል። ቴሌግራም wallet መክፈት የሚቻለው አንድ account ላይ ብቻ ነው። ስለዚህ ይሄን ነገር ተነጋግራችሁ አሳምናችሁ መሆን አለበት። ሌላኛው ነገር ደግሞ ስትከፍሉ ምናልባት P2P ላይ የምትከፍሉ ከሆነ መክፈል ያለባችሁም በእነሱ የባንክ account system ነው ማለት ነው። P2P ላይ ሶስተኛ ወገን ስለማይቻል። ሶስተኛው የቴሌግራም wallet የ access restriction አይነት duplicate verification ነው። Duplicate verification የሚመጣባችሁ ከአንድ በላይ account ካላችሁ በእነዚ account ኦች በተመሳሳይ ፓስፖርት verify ለማድረግ ከሞከራችሁ ነው። ይሄን ካደረጋችሁ duplicate verification ይላችሁና ይዘጋባችኋል። ምክንያቱም የቴሌግራም ሕግ አንድ ሰው ሊኖረው የሚችለው wallet አንድና አንድ ብቻ ነው። ስለዚህ ከአንድ በላይ account ካላችሁ verify ማድረግ የለባችሁም። ነገር ግን verify ማድረግ አትችሉም አልኳችሁ እንጂ wallet መክፈት አትችሉም አላልኩም። ሌላ account ኦች wallet መክፈት ትችላላችሁ። Basic ላይ ሆናችሁ መስራት ትችላላችሁ። በዛም TON Space on አድርጋችሁ በተለያዩ account የምትሰሯቸው የ tap to earn airdrop ኦች ካሉ እነዛን airdrop ኦች ከዛ TON Space ጋር connect ማድረግ ትችላላችሁ። KYC verify ማድረግ ያለባችሁ ግን በአንድ account ብቻ ነው። የአራተኛው verification issue አይነት unsuccessful verification የሚባለው አይነት ነው። ይሄ የሚፈጠረው በዚህ ምክንያት ነው ብሎ በግልጽ መናገር አይቻልም፣ አስቸጋሪ ነው። ነገር ግን ምናልባት በተደጋጋሚ verify ለማድረግ ሞክራችሁ ከሆነ ወይም ደግሞ እዛ ጋር የሞላችሁት ስማችሁን ወይም እድሜያችሁ የተለያየ false information ከሞላችሁ እንደዚህ ሊመጣባችሁ ይችላል። ይሄ በጣም አስቸጋሪ ነው፣ መመለስም አይቻልም። ብዙ ጊዜ እንዲህ አይነት ነገር ከሆነ final ይሆናል። ስለዚህ ምናልባት እዛ account ኣችሁ ላይ ከዚህ በፊት የሰራችኋቸው የተለያዩ Coin ኦች ወይም ደግሞ crypto asset ኦች ከነበሯችሁ ሌሎች ሰዎች ልካችሁ ማውጣት ትችላላችሁ። ማውጣት ካልቻላችሁ ግን ማድረግ የምትችሉት support team ማናገር ነው። ስለ support team ዝርዝር ነገር አሁን ነግራችኋለሁ። እዚህ ጋር ጥንቃቄ ማድረግ ያለባችሁ ፓስፖርት ወይም national ID ብታወጡ ራሱ verify ለማድረግ ስትሞክሩ በጣም በጥንቃቄ መሙላት አለባችሁ ፎርሙን። በተጨማሪ የፓስፖርታችሁ ወይ national ID ያችሁን ፎቶ ስታነሱ ጥንቃቄ ማድረግ አለባችሁ። ነገር ግን የሆነ step ሄዳችሁ ከተቋረጠ ወይም ደግሞ አስቸጋሪ ነገር ከገጠማችሁ ትታችሁት ከ2 ከ3 ቀን በኋላ መሞከር አለባችሁ። እልህ ይዟችሁ በተደጋጋሚ ብትሞክሩት like እንዲህ አይነት ነገሩ ስለሚገባባችሁ ይህን ነገር ጥንቃቄ ማድረግ አለባችሁ። So ይሄን ሁሉ አድርገን ነገር ግን አንዴ ገብቶብናል። አንዴ ከገባብን በኋላ መፍትሄው ምንድን ነው ካላችሁኝ መፍትሄው አንድና አንድ ብቻ ነው። እሱም የቴሌግራም የ wallet support team ማናገር ነው። የቴሌግራም support team ለማናገር ከፈለጋችሁ እንዴት እንደምታገኙ ላሳያችሁ። የቴሌግራም wallet ኣችሁን ከከፈታችሁ በኋላ እዚህ ጋር setting የሚለውን ትነካላችሁ። ከዛ እዚህ ታች ላይ contact support የሚል ነገር አለ። እሱን click ስታደርጉት ወደ ቴሌግራም bot ይወስዳችኋል። So ይሄ ነው የቴሌግራም bot ኡ። ወይም የቴሌግራም bot ኡ አድራሻ @wallet-supportbot የሚለው ነው። ይሄ ነው። በዚህም ማናገር ትችላላችሁ። ቅድም እንደነገርኳችሁ ሊገጥሟችሁ የሚችሉት አራት አይነት የ verification issue ናቸው። So እንደ verification issue አይነቱ የምጽፉትም ነገር ይለያያል። ለምሳሌ እኔ የ duplicate verification issue ገጥሞኝ የነበረ፣ so ያዋራኋቸው እንደዚህ ብዬ ነው። "Dear wallet support team, I have three Telegram accounts, this, this and this" ማለት ነው። እያንዳንዱ ዘርዝሬ "I verify my identity using my passport on this account, but I want to change it፣ ወደዚህ መቀየር እፈልጋለሁ፣ what shall I do" ምናምን ብዬ እንደዚህ ጽፌላቸው ነበረ። ከዛ በኋላ ያው እንደዚህ ካወሩኝ በኋላ መጨረሻ ላይ ወደ ዋናው account ኤ መለሱልኝ ማለት ነው። ስለዚህ እናንተም እንደዚህ አድርጋችሁ መጻፍ ትችላላችሁ። ባላችሁ case መጻፉን ካስቸገራችሁ በተቻለ መጠን የሶስቱንም sample አጻጻፍ ቴሌግራም ቻናል ላይ አስቀምጥላችኋለሁ። ያው የቴሌግራም channel username ይሄ ነው። ገብታችሁ search አድርጉት እዚህ ጋር፣ ምክንያቱም ሌሎች post ኦችንም post ስለማድረግ ላታገኙ ስለምትችሉ ገብታችሁ search bar ኡ ላይ search አድርጋችሁ የምትፈልጉት ልታገኙ ትችላላችሁ። በተቻለ መጠን በ search እንድታገኙት አድርጌ ነው የምጽፍላችሁ። ኮፒ አድርጋችሁ በራሳችሁ username ቀይሩና መጻፍ ትችላላችሁ። ከጻፋችሁላቸው ከተወሰነ ቀናት በኋላ መልስ ይሰጣሉ። ብዙ ጊዜ ያው ሰዎች ስለሆኑ የሚመልሱት ብዙ ሰው ስለሚያናግራቸው ቶሎ ላይመልሱላችሁ ይችላሉ። በጣም አነሰ ቢባል በአንድ ሳምንት ውስጥ፣ በጣም በዛ ቢባል ደግሞ እስከ አንድ ወር ባለ ጊዜ ውስጥ ይመልሱላችኋል። ስለዚህ ያላችሁ አማራጭ ያው መጠበቅ ብቻ ነው። ሌላ option እስካሁን የማውቀው ነገር የለም። ስለዚህ ያላችሁ መፍትሄ support team ማናገር ብቻ ነው ማለት ነው። ሌላ ምንም የምታደርጉት ነገር የለም። ሌላኛው ማወቅ ያለባችሁ ነገር ደግሞ ቴሌግራም ላይ final suspension የሚባል ነገር አለ። Final suspension ማለት በምንም ታምር ከዛ በኋላ ወደ ቴሌግራም wallet መመለስ አትችሉም ማለት ነው። ይሄ ደግሞ የሚሆነው ምናልባት እንደ ቅድም እንደነገርኳችሁ የቴሌግራም verification issue KYC ካለባችሁ ወይም ደግሞ P2P ላይ ገንዘብ አጭበርብራችሁ ወይም ደግሞ ከተላከላችሁ በኋላ release ካላደረጋችሁ ወይም ደግሞ ከቴሌግራም wallet ጋር በተገናኘ scam ለማድረግ ከሞከራችሁ finally suspend ትደረጋላችሁ። Finally suspend ከተደረጋችሁ ደግሞ በምንም ታምር ቴሌግራም wallet ከዛ በኋላ መጠቀም አትችሉም። ምክንያቱም ፓስፖርታችሁ፣ ፎቶችሁ ስለሚታወቅ ለመክፈት ስትሞክሩ ያው suspend ተደርጋችኋል ስለሚላችሁ በምንም ታምር ተመልሳችሁ አትገቡም። ስለዚህ ይሄን ነገር ጥንቃቄ ማድረግ አለባችሁ። ሌላኛው ብዙዎቻችሁ የምትጠይቁኝ እዚህ ጋርም ሳልነግራችሁ እንዳለፈው የምፈልገው ነገር ምንድን ነው፣ P2P market ን በተመለከተ ነው። P2P ላይ ገዢም ከሆናችሁ ሻጭ ከፍተኛ ጥንቃቄ ማድረግ አለባችሁ። ሻጭ ከሆናችሁ ለምሳሌ ኖትኮይን መሸጥ ከፈለጋችሁ ጣለው ብላችሁ እንትን ትላላችሁ። ስለዚህ እዛ ጋር የባንክ system ኣችሁ ታስተካክላላችሁ። ወደ ቴሌብር ወይም ደግሞ ወደ ንግድ ባንክ account ኣችሁ ብር ሳይገባላችሁ release ካደረጋችሁት ያው ተበላችሁ ማለት ነው። የምትገዙ ከሆነም buy የሚለው ጋር click አድርጋችሁ እዛ ጋር ካሉ ሰዎች ውስጥ አንዱን ከመረጣችሁ በኋላ በተጠቀሰው የ payment system ብር ትከፍላላችሁ። So ከከፈላችሁና screenshot ካያያዛችሁ በኋላ payment done የሚለውን ትነካላችሁ። ከዛ የገዛችሁት crypto ወደ wallet ኣችሁ እስከሚገባ ትንሽ ትጠብቃላችሁ። ምናልባት የገዛችሁት crypto ገብቶላችሁ ነገር ግን አልገባልኝም ብላችሁ complain ካደረጋችሁ እናንተም suspend ልትደረጉ ስለምትችሉ ይህንም ጥንቃቄ አድርጉ። እኔ ከነገርኳችሁ በተጨማሪ ዝርዝር ነገር ከፈለጋችሁ official የቴሌግራም የ verification issue page ነው። Link ኡን የ description box ላይ አስቀምጬላችኋለሁ። እሱ ጋር ገብታችሁ ማንበብ ትችላላችሁ። ቴሌግራም wallet verification issue በተመለከተ የሰራሁላችሁ ቪዲዮ ይሄን ይመስል ነበረ። እንደተመቻችሁና እንደወደዳችሁ ተስፋ አድርጋለሁ። ስለዚህ ይሄን ቪዲዮ like አድርጉ። አዳዲስ ቤተሰብ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንደተለመደው ጥያቄ፣ አስተያየትና ማንኛውም issue ካለ comment ላይ አስቀምጡልኝ። ይመቻችሁ። Peace.